ነው የሚጀምረው። ስለዚህ አሁንም ማውራችሁ ከእረኝነቱ ጋር ተያይዞ ነው። ግን እረኝነት ውስጥ ያለውን ምሪት ነው ማሳያችሁ። ብዙ ሰው ምሪት ይፈልጋል፣ ግን ለምሪት እረኝነት ያስፈልጋል። ሰው ምሪት እየፈለገ እረኝነት ካልፈለገ እንዴት ምሪት ይኖራል? እንኳን አይደለም ከጌታ ዘንድ፣ ከሰው ዘንድ እረኛ ያለው ሰው፣ ከሰው ዘንድ ምን ያለው መጋቢ ያለው ዘንድ ምሪት ያገኛል። እንኳን አይደለም ከላዩ ከጌታ ዘንድ። ብዙ church ላይ እረኛ የሌላቸው ሰዎች፣ ብዙ ጊዜ church ላይ ወይንም ደግሞ አንድ ፓስተር የሌላቸው፣ የሆነ እረኛ ሊሆናቸው የሌለ ሰዎች፣ ወንድሞቼና እህቶቼ እመኑኝ፣ ያላቸው ሰዎች ከሌላቸው ሰዎች ይሻላሉ። ምንም ግልጽ ነው የምነግራችሁ። እረኛ የሌላችሁ ጌታ አላችሁ። ሁለት አይነት እረኛ አለ። የሰማዩ ሁሉን ቻይ እረኛ አለ። እንደ ሰው ደግሞ በሰው በኩል ፓስተር ሊሆን ይችላል፣ አስተማሪ ሊሆን ይችላል፣ ወንጌላዊ ሊሆን ይችላል፣ ነቢይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል። ብቻ ጥሪ ያለበት፣ ለክፉ እናንተን አሳልፎ ማይሰጥ፣ ለተኩላ አሳልፎ ማይሰጥ፣ በእናንተ ሕይወት ውስጥ ክፉን ጥፋትን ማይፈልግ ያ እረኛ መንፈስ ያለበት ሰው ያስፈልጋችኋል። ዛሬ የምናየው በተለይ ከምሪት ጋር አያይዘን የመለኮትነትን ምሪት እናያለን። ከዛ በሰው ዘንድ ያለውን ምሪት ለማየት ደግሞ እንሞክራለን። በተለይ ግን ከእግዚአብሔር ጋር፣ ከመንፈስ ቅዱስ ጋር፣ ከኢየሱስ ጋር ያለውን ምን እረኝነት፣ ከዛ እንደገና እንደ ሰው ደግሞ እግዚአብሔር የሰጣችሁ እረኛ ወሳኝ ነው። እንዳይመስላችሁ ችግር የለውም እኔ ምን ፓስተር ባይኖረኝም እንትን ባይኖረኝም የሚሉ ሰዎች ግዴለሽ፣ careless በ life ኣቸው አለ አይደለ? የሆነ እረኛ እንደው የሆነ የሚመክራቸው፣ እረኛ ማለት እኮ ሌላ ነገር አይደለም፣ የሚነግስብህ እኮ አይደለም እኮ፣ የሚያስተምር፣ መንገድ የሚያሳይ፣ አይዞ የሚልህ፣ ክፉ ሊያገኝ ሲል ክፉ እንዳያገኝ የሚናጠቅ፣ እኔ ያገኘውኝ እንቅፋት አያገኘኝ የሚል። አንድ ጊዜ አንድ ምስል ምን አየው? እሷ አንድ የሆነ ምስል ነው ያየሁት። በጣም ደስ የሚል ጌታን ቃሉን የሚያንጸባርቀው ነው፣ ግን በ image የተደገፈ ቃል ነው ያየሁት። እና በተለይ እሷ ላይ አንድ ጦር የሆነ ስለት የሚመስል ነገር ተወግታ ያሳያል ኢሜጁ። እሱ ላይ ወደ አራት አምስት የሚሆን ተወግቷል። እንደዛ ሁሉ ሆኖ የሚጸልይላት ግን ለእሷ ነው። እና ልቤን ነው የነካኝ። ምን ማለት መሰላችሁ? እሱ ብዙ ጥያቄ እያለበት ስለ ነፍሳት ግዴ እያለው የሚጸልይ የእረኝነት አይነት የጌታን ባህሪ የያዘ ሰዎች አሉ። እነሱን መለየት ይጠይቃል። እሺ፣ በተለይ ከእረኝነት ጋር አያይዤ ሮሜ ምዕራፍ 8 ላይ ቁጥር 14 ላይ እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ምንድን ናቸው ይላል? ልጆች ናቸው። ልጅነትና አባትነትን ጥቂት ላውራችሁ። ከዛ ወደ ታች ምን ይላል? ልጆች ከሆንን ወራሾች ነን እያለ፣ ባሪያ አይደለንም፣ ወዳጆች ልጆች ነን እያለ በደንብ ስለ ልጅነት ይናገራል። ልክ አባት እንደ እረኛ ነው። ልጅ ደግሞ ልክ ደግሞ እንደ ምንድን ነው? እንደሚመራ እንደ በግ ነው። ስለዚህ ኢየሱስ ዮሐንስ ወንጌል 10 ላይ ሲናገር የነበረው በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ያለ ብዙ የሚተነትነው ቃል አለ። ነገር ግን specially ዛሬ የምነግራችሁ ምሪት የምንፈልግ ሰዎች እረኛ ያስፈልገናል። ምሪትን ፈልገን እረኛን አንፈልግም ካልን፣ እረኛን ካልፈለግን ምሪትንም አናገኝም ማለት ነው። ምሪት የሚገኘው ከእረኝነት ነው። መዝሙረ ዳዊት ምዕራፍ 23 ቁጥር 1፣ 2፣ 3፣ 4፣ 5፣ 6 እስከ መጨረሻ ሙሉ ምዕራፉ ስታዩት ስለ እረኝነት ነው የሚናገረው። ደጋግሞ ግን እንዲህ ይላል፣ እግዚአብሔር እረኛዬ ነው ካለ በኋላ የሚያሳጣኝም የለም። እንደውም ትርጉሙ ላይ አንዳች አይጎልብኝም ነው የሚለው። የሚያሳጣኝ የለም። ከዛስ በለመለመ መስክ ምን ይለኛል? ያሳድረኛል። ከዛ እንዲህ ይላል፣ በጣም በእረፍት ውሃ ዘንድ ይመራኛል። ምን ይለኛል? ይመራኛል። በጣም የገረመኝ እረፍት ወዳለበት ቦታ ነው እረኛ የሚመራ፣ ወደምትቅበዘበዝበት አይመራም። ሙሉ ምዕራፉን መናገር ጊዜ ስለሚያጥር ስለ ምሪት ላውራችሁ ስለፈለግኩ፣ ምሪት ሁል ጊዜ ከእረኝነት ጋር የተያዘ ነው። ከላይ ሲጀምር እረኛዬ ነው ብሎ ከጀመረ በኋላ በለመለመ መስክ ያሳድረኛል፣ አንዳች አይጎልብኝም፣ የማጣው ነገር የለም፣ በእረፍት ውኃ ዘንድ ምን ይለኛል? እረፍት ያለበት ቦታ እረኛ ሲፈልግ የምትቅበዘበዝበት የምትጨነቁበት ሳይሆን የምታርፉበት ነው። እረፍት ያለበት፣ እረፍት የሌለበት life፣ እረፍት የሌለበት marriage፣ እረፍት የሌለበት የሆነ ነገር something፣ የሆነ ቢዝነስ፣ የሆነ እረፍት የሌለበት ነገር ውስጥ እንድትሆኑ የጌታ ፈቃድ አይደለም። የእሱ ነገር ያስታውቃል። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው። ምን ማለት መሰላችሁ? እረፍት የሚሰጥ ነው። እረፍት ውጊያ ሊኖር ይችላል እኮ፣ ግን እረፍት ይሰማችኋል የእግዚአብሔር ፈቃድ ካለበት። የእግዚአብሔር ፈቃድ የሌለበት ነገር ይረብሻል። ሁሉ የሆነ ነገር ይረብሻል። ባለፈው ተናግሬው መንገዱን ራሱ ልትወጡ ስትሉ ይረብሻችሁ፣ ውስጣችሁ ይረበሻል። በዛ ወቁ ምሪት ነው። መንፈስ ቅዱስ እየተናገረ ነው። የመስማት ጥበብ ካለን መንፈስ ቅዱስ እየተናገረ ነው ያለው። አንድ ጊዜ አንድ ወንድም ትንሽ ቆይቷል። ወደ አንድ 6 ዓመት አካባቢ ይሆናል፣ 7 ዓመት ይሆናልና ትንሽ የሆነች ነገር ምናምን የሆነች ወከባ የነበረበት ሰዓት ነው። አትውጣ አልኩት። ኧረ ችግር የለውም እንደዚህ በቃ የሆነ የሚያመልጠው ነገር እንዳለ ተሰምቶት አይ ሊያመልጠኝ አይገባም አለ። ግድ የለህም አልኩት። ግድ የለህም፣ እኔ ደስ አላለኝም አትሂድ አልኩት። እሺ አለኝና ትንሽ ቆይቶ ግን አይ ችግር የለውም እባክህ በምንም ሁኔታ ውስጥ ተጋፍጦ መሄድ ነው አለኝና ሄዶ እንዴት ከጥይት አምልጦ እንደመጣ ዞሮ ምንም ጉዳዩን ሳይደርስበት ከጥይት እንዴት አምልጦ እንደመጣ ነገረኝ። አንዳንድ ጊዜ ምሪት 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 ከምን ጋር መሰላችሁ? ግዴታ ድምፅ ነጎድጓድ ብቻ ላትሰሙ ትችላለህ፣ ወይ ህልም ላታልም ትችላለህ። ምሪት የመስማት ጥበብ አለው። ምን መሰል፣ እረፍት ካልተሰማ፣ በጣም ከታወካችሁ፣ የሆነ ነገር ካለ something የሆነ ነገር እያላችሁ ነው መንፈስ ቅዱስ። ስለዚህ በእግዚአብሔር መንፈስ የሚመሩ ምን የሚሉ የሚመሩ ዓለም ላይ እኔና እናንተ አይደለንም። አሕዛቦች ምሪት ይፈልጋሉ። አሕዛቦች ምሪት ይፈልጋሉ። የእነሱ ምሪት ግን መንፈስ ቅዱስ የለበትም። በራሳቸው እውቀት፣ በራሳቸው ክህሎት፣ በራሳቸው ጥበብ ነው የሚሄዱት። እኔና እናንተ በራሳችን እውቀት ብቻ አይደለም፣ በራሳችን ክህሎት ብቻ፣ ልምድ ብቻ አይደለም። ዋናው ማን ነው ሊመራን የሚገባው? መንፈስ ቅዱስ ነው። መንፈስ ቅዱስ ግን ምን ይፈልጋል? በሱ ቁጥጥር ውስጥ እንድንሆን ይፈልጋል። እንድንመራ ይፈልጋል። ያ ደግሞ ለመሆን ይፈልጋል። መንፈስ ቅዱስ እረኛ ሊሆነን ያስፈልጋል። እረኝነት ብያችኋለሁ፣ አቅጣጫ ይጠቁማል። ኮምፓስ ታገኛላችሁ። ይሄ road፣ ይሄ መንገድ ልክ አይደለም፣ ይሄ መንገድ ልክ ነው። እኔ ብዙ ጊዜ ምሪት ስላገኘው ነው የምነግራችሁ። የሆነ ቦታ ላይ ስል እንዳትሄድ ከአደጋ ስተርፍ፣ የሆነ ነገር ሲል ጌታ ሆይ፣ አንዳንድ ጊዜ ደግሞ ሳይገባኝ ረስቼው የነገረኝን ረስቼው ተላልፌ ሲል እንዴት ተጠንቅቆ ደግሞ እረኝነቱ ደግሞ የሚገርማችሁ ምሪቱን እንኳን ተላልፋችሁ ብትወጡም የእረኝነቱ ኃይል እናንተ በተላለፋችሁ ጊዜ እንኳን cover ያደርጋችኋል፣ ይጠብቃችኋል፣ ያድናችኋል። ድምፅ ረስታችሁ ያያችሁትን ህልም አንዳንድ ጊዜ ትዝ ይላችኋል። እነ ጴጥሮስም ትዝ አላቸው የሚለው ኢየሱስ ወደ ገሊላ እቀድማችኋለሁ እዛ ጠብቁኝ አላቸው። ምሪት ሰጥቷቸው ነው። ከመሞቱ በፊት ምሪት ሰጣቸው። ገሊላ እንገናኝ አላቸው። እና እነሱ መቃብር ላይ already ሞቷል ብለው ነው still የሚጠብቁትና እሱ ተነስቶ ሲያያቸው የሉም፣ ገሊላ አይደሉም፣ ቤት ውስጥ ናቸው። አንዳንድ ሰው የሆነ ቦታ መንፈስ ቅዱስ ይጠብቋል፣ እሱ የለም፣ ሌላ ቦታ። ለምን? የእግዚአብሔር አንዳንድ ጊዜ መንፈስ ቅዱስ ድምፁን ካላስታወሰ፣ ካልመራ፣ መንፈስ ቅዱስ የሆነ ነገር ካላደረገልህ ምንም ዋጋ የለውም። ስለዚህ መንፈስ ቅዱስ ድምፁን የሚሰጥህ፣ ማስተዋሉን የሚሰጥህ፣ አቅጣጫዎችን ኮምፓሱን የሚሰጥ መንፈስ ቅዱስ ነው። ስለዚህ በስራዎቻችሁ ላይ ምሪት የምትፈልጉ፣ በሆነ በ marriage ጉዳይ ላይ ምሪት የምትፈልጉ፣ በቢዝነስ ላይ፣ በእያንዳንዱ በቤተሰብ ጉዳይ ምሪት የምትፈልጉ፣ እረኝነት ለሆነ ከአደጋ ሊጠብቅህ ከሆነ ነገር ሊጠብቅህ ብቻ አይደለም። ለእያንዳንዱ ነገር መንፈስ ቅዱስን የምትሰሙት ከሆነ ምሪት አለው። ምሪት አለው። ብዙ ጊዜ ነቢያት ለአገልጋዮች ምናልባት አልፈው ከራሳቸው አልፈው ወይንም ሐዋርያም ይችላል፣ ወንጌላዊ ፓስተርም ሊሆን ይችላል። ያው የትኛውም ሰው by the way ምን አምናለሁ መሰላችሁ? ሁሉም ሰው ድምፅ ይሰማል ብዬ ነው ማምነው። ምሪት አለው ብዬ ነው ማምነው። ምናልባት ነብዩና ፓስተሩ ወይንም ወንጌላዊው ምናልባት የበለጠ ድምፅ የሚሰሙት ለምን እንደሆነ መሰላችሁ? ለራሳቸው ለህዝቡ ስለ ለቤተ ክርስቲያን ስጦታ ስለሆኑ ሌላ ለውጥ የለው። ስለዚህ ለሌሎች ሰዎች አልሰማውም ብላችሁ እንዳይሰማችሁ። አሁን በጎቼ ምን ይላሉ? ድምፄን ምን ይላሉ? ይሰማሉ። አያችሁ፣ እኔም አውቃቸዋለሁ፣ እነሱም ደግሞ ምን ይሉኛል? ወደዛ እመለስላችኋለሁ። በተለይ መጀመሪያ የምነግራችሁ ምሪት የምትፈልጉ ከሆነ እረኛ ያስፈልጋችሁ። አሁን የሰማይ አምላክ እረኛ እንዳላችሁ አውቃለሁ፣ እርግጠኛ ነኝ አላችሁ። አሁንም ይብዛላችሁ።
እሱም የሰማይ አምላክ እግዚአብሔር አምላክ መንፈስ ቅዱስና ክርስቶስ አንድ አምላክ እርሱ ሲመራችሁ ራእያችሁ፣ ህልማችሁ፣ ያሰባችሁት ቢዝነስ ግብ ይመታል። ምሪት ካለበት ማለት ነው። እኔ በጌታ ፊት ነው የምላቸው፣ እኔ አልዋሽም። ጌታ እዚህ ጋር መርቶን ነው የመጣ እንጂ መርቶን ስለመጣን በጣም ውጊያ ነበረ፣ ግን ውስጣችን ግን እርፍ ያለ ነበር። እና ይኸው እግዚአብሔር ይመስገን 2 ዓመት ሊሞላን ነው almost የካቲት ላይ። እና 2 ዓመት አሁን በዚህ ስንመጣ ብዙ ቦታዎች ላይ ለማሳለፍ፣ ለማገልገል፣ ቸርቹን ለማስኬድ አስበን ምንም መንፈስ ቅዱስ ምንም አለ እና እግዚአብሔር በ dream፣ በድምፅ፣ በቃል ተናግሮን ወደዚህ መጣን። ግን እዚህ ጋር እንዳናገኘው የተለያየ ነገር ነበረ እና እንዴት ሁሉ እንዴት እዚህ ጋር መጣችሁ የተባልንበት ጊዜ ነበር። ገና ቦታውን ስናጸዳ እንዴት መጣ manifest ያደረገ መንፈስ ነበር። ጠንቋዮች መጥተው ደብተራዎች መጥተው ብዙ ጊዜ ሲደግሙ አያለሁ። አቤት እረኝነቱን ሳየው እግዚአብሔር አንዳንዴ በህልሜ ሁሉ ምንም ስጋት እንዳይገባኝ እንደዚህ የቆመ ፌዴራል የሚመስል በቃ የታጠቀ ወታደር የሚመስል መላእክት ሁሉ አይ ነበር። ከዛ የእግዚአብሔርን እረኝነት በእኔ ዙሪያ ብቻ አይደለም ያየሁት፣ በቤተ ክርስቲያኒቱ ዙሪያ ነበር። አብረውኝ ባሉት ወንድሞቼ ዙሪያ ነበር። ሲመራችሁ ግን እንዴት ነው የሚመራችሁ? እግዚአብሔር አምላክ በህልም ይመራል። እግዚአብሔር አምላክ መንፈስ ቅዱስ በመንፈሱ ይመራችኋል። ሌላውስ በቃል ይመራችኋል። በመዝሙር ይመራችኋል። ለሚያስተውል ሰውም በመዝሙርም ይናገራል። ታውቃላችሁ፣ ሰው ድምፅ ብሎ የሚጠብቀው ገና ትንቢት ሲመጣ ነው። ገና በጸሎት ይናገራል እግዚአብሔር ላስተዋለ። እኔ የሆነች ነገር እግዚአብሔር እንዲናገረኝ ከፈለኩ ወይ በመዝሙርም እጠብቃለሁ፣ ወይ በጸሎትም እጠብቃለሁ፣ ወይ በቃል እጠብቃለሁ፣ ወይ በትንቢቱም ብቻ ይምጣ እንጂ ዋናው ነገር ለእኔ ምስክርነት እንዲሆን የምፈልገው የሆነ ምሪት ማግኘት የምፈልገው የሆነች ነገር ግን እግዚአብሔር በአንድም በሌላ ይናገራል። ሰው ነው የማያስተውለው። አሁን ምሪት ጋር ልነግራችሁ የምፈልገው ግን ማስተዋል ያስፈልጋል እላችሁ። ማስተዋል በጣም ወሳኝ ነው። እኔ አገልጋይ ለመሆን ምሪት ፈለግኩ። የዛሬ ስንት ከ10 ዓመት በፊት ነው። ምሪት ፈለግኩና ጌታ ሆይ አገልጋይ ነኝ የሙሉ ጊዜ ወይስ አይደለሁም? ምሪት ፈልጋለሁ። ዝም ብዬ የሆነ ምናምን ሱፍ ለብሼ ሙሉ ጊዜ አንዳንድ ያለ ዓላማ ቄስ በሊና ነግራችኋለሁ። አንዱ የሆነ ሲል አንተ ዓላማ የለብም ወደ ስራ ግባ አሉት። በቃ የለብም። አንዳንድ ጊዜ ምን መሰላችሁ እንትኑ ሳይኖረው ሞቅ ብሎት አገልጋይ መሆን ይፈልጋል። በሞቅታ አይደለም አገልጋይነት፣ በጥሪ ነው፣ በምሪት ነው። እና እኔ አልፈልግም ጌታ፣ እውነተኛ ክርስቲያን ሆኜ አንተን እያመለኩ ብርቱ ትጉ ሰራተኛ ሆኜ እያመለኩ church ን attend እያደረኩ በትክክል ተሳትፎ እያደረኩ በምችለው እያገለገልኩ ማሳለፍ፣ ግን ሙሉ ጊዜ ውስጥ ገብቼ ግን ዋጋ መክፈል። አንዳንድ ሰዎች አንዳንድ ጊዜ እኮ አንተ ሙሉ ጊዜ አገልጋይ ነህ እንደዚህ ነህ ብለው ሰዎች የሚያስርቡ አሉ። ከዚያ ሰውዬ ትንሽ ቆይቶ በቃ መከራው ሲበዛበት ሲል ክዶ ይጠፋል። የባሰ አለ። ምሪት ማጣት ጉዳይ ነው የራሱ። ምሪት ወሳኝ ነው። ምሪትን ከፈለጋችሁ መንፈስ ቅዱስ አለ። መንፈስ ቅዱስን ለመስማት ዝግጁ ከሆንን መንፈስ ቅዱስ ለመናገር ዝግጁ ነው። አሁን ለመመራት የሚፈልግ ትውልድ ነው የሚፈልገው። ስለዚህ እረኝነቱን ዛሬ አያይዤ የምነግራችሁ ከምሪት ጋር ይጠብቅሃል፣ እንደዚህ ያደርጋል ምናምን እናንተም ታውቃላችሁ። እሱ ግን ከምሪት ጋር እረኝነት ከምሪት ጋር አንድ እረኛ በግ ሲጠብቅ በግ ይዞ ሲሄድ ከፊታቸው እየወጣ ምን መሰላችሁ የሚያደርገው? ወንዝ ካለ ያያል። እንዴት አድርጌ ነው ማሻግራቸው? ውሃ ውስጥ እንዳይገቡብኝ፣ እንዳይሰጥሙ፣ እንዳይሞቱ እንዴት አድርጌ ላሻግራቸው? ወደ ትክክለኛ መብላት ወዳለባቸው መኖ ወዳለበት ቦታ መብላቸው ምግባቸው ወዳለበት ጥሩ ቦታ ወዴት ልውሰዳቸው ብሎ ይመራቸዋል። እዛው መዝሙር 23 ላይ ታገኙታላችሁ። በለመለመ ስፍራ ምናምን አንዳች አይጎልብኝም ምናምን እሱ የተያዘ ብዙ ነገር አለው። ታች በጨለማ ብሄድ በሞት ጥላ መካከል ብሄድ ማለት ነው። አንተ ከኔ ጋር ነህ፣ ክፉን አልፈራም። አሁን ስለ ሞት፣ ስለ ቅባት፣ ስለ ገበታ፣ ስለ ብዙ ነገር አያይዞ በጣም የሚገርመኝ ግን እረኝነት ውስጥ ደግሞ ምን አለ? ምሪት እንዳለ። ምሪት ያለው by the way ምን መሰላችሁ? ሞት አለ በዚህ ጋር አትሂድ ሲል በዚህ ጋር እንጂ ችግር የለም እረኛ አለኝ ብለህ ሞት ውስጥ ከሄድክ ትበላለህ። እንደው እግዚአብሔር ካራራ እንደው ቸር ስለሆነ ይጠብቀናል እንጂ አዎ የሕፃኑን ነፍስ የሚፈልጉ ሞቷል ከማለቱ በፊት ምን ይመስላችሁ? ሄሮድስ ሕፃኑን ሊገለው ይፈልጋልና ምሪት ነው። በምን? በህልም። ምን በል? ሽሽ። ሽሽ ከሆነ ሽሽ ነው። እኔ አንድ ጊዜ የሆነ አንድ ጥሩ ቤት ነው ቦታው። እዛ እየኖርኩ በነበረ ሰዓት ላይ ምን አስታውሳለሁ? የሆነ በጣም እንዲህ ትልቅ በር፣ የአልሙኒየም በር ነው። እኔ ግን ሺሻ የሚስቡ ከየት እንደመጡ አላውቅም። ሌባም ለካ ተከራይቶ ቦታ ይዞ ነው ለካ የሚሰርቃችሁ። እና በር ላይ እኛም በር ነቅሎ ይዞት ወስዶ በልተውት ምናምን ምኑ ስር እንደደበቁ ተፈልጎ ተፈልጎ ግራ ገብቶ እንደውም ዘበኛው መጥቶ እንትን እንዳይለኝ ከብዶታል። ደግሞ እኛ በር ላይ ነው አለ፣ ግቢ በር አለች፣ ከዛ ዋናው በር አለኝ። እና ኧረ ከእናንተ ደጅ ነው የተወሰደው እንዲህ እየተባለ ነው። ግን በቃ ግራ ገባው። እንዳይጠረጥረኝ ያምነኛል። እንደው ሌላ ሰው ከመጣ ብሎ እንዲጠፋ እኮ ሲል ግድ የለም ታገኛለህ፣ እግዚአብሔር ይመራሃል አልኩት። ግድ ለአንተ ባይገባህም እግዚአብሔር ይገኛሉ አልኩት። በሁለተኛው ቀን ተገኙ። ከዛ ጌታ ምን አሳየኝ? ከ3 ቀን በኋላ fight ሲያረጉኝ አየሁ። ሕፃን ልጅም ባይዜ ታውቃላችሁ፣ ጌታ ካልጠበቃችሁ ሕፃን ልጅም ተደብቆ ይጎዳችኋል። አይ ሕፃን ልጅ ነው ምናምን ብላችሁ ካሰባችሁ መጥፎ ነው። እና ተደብቀው fight ሲያረጉኝ ግን ከነሱ ላመልጥ ስል ከፎቅ ምናምን ስንደረደር አየሁ። በኢየሱስ ስም ብዬ የማፍረስ ስራ ነው የሰራሁት። ጌታ ደግሞ አሳየኝ። እንደገና አሁንም ሲያሳየኝ ፈርዖን፣ አንዳንድ ጊዜ እግዚአብሔር ቃል እውቀት በጣም ወሳኝ ነውና እግዚአብሔር የመራኝ ድጋሚ ደግሞ ከህልሙ ውጪ በምን መሰላችሁ? በመንፈሱ ነገረኝ። ከዛ በቃል ፈርዖንም ሁለት ጊዜ ህልሙን አለመ፣ ነገሩ የተቆረጠ ነው ይላል። አሃ ጌታ አመሰግናለሁ ስለመራኝ። ታዲያ ምን ላድርግ? ልቀቅ አለኝ። ነው ምንድን ነው ጌታ መንፈስ ቅዱስ ነው ነገር አንተ እንዳስያዝካቸው ነው ያሰቡት አለ። ስለዚህ fight ሊያደርጉ ነው። አሁን እኮ የሆነ word መውጣት ይችላል። Word ባወጣ እና የሆነ ነገር ብሆን ሰውየውን ነው አካሉ ምንም ሰውየው ሳይሆን መንፈሱ አለ። ሰው ደግሞ ፈቃደኛ ካልሆነ deliver አይሆንም። Deliver የሚሆነው ሰው ፈቃደኛ ሲሆን፣ ኢየሱስም ከፈሪሳውያን እናንተ የዲያብሎስ ልጆች እያላቸው እንዳለባችሁ ያውቃል፣ ግን deliver አላደረጋቸውም ፈቃደኛ ስላልሆኑ ማለት ነው። ሰው ሁሉ አጋንንት አለበት ማለት deliver ይሆናል ማለት አይደለም። ፈቃደኝነት ይጠይቃል። ስለዚህ እነዚህን ሰዎች አሰብኩ። ጌታ ምንድን ነው የጠራኝ የነገረኝ? ልክ በቀን ጠዋት 4 ሰዓት ላይ ከቤት ወጥቼ ይሄንን ህልም ካየሁ በኋላ በጣም የምታሳዝን ምስኪን ልጅ ላይ አንዱ በጩቤ ወግቷት ሲሸሽ ሰዎች ተከትለው ይዘውት መጡ። የተወሰነ መታ መታ አረጉት። ፌዴራሎችም ያዙት። ለምንድን ነው የወጋት ሲባል ሴጣን አሳስቶኝ ነው ነው የሚለው። ታውቂዋለሽ ስትባል ኧረ አይቼውም አላውቅም። እና በቀን 4 ሰዓት ላይ ከእሷ ብር ለማግኘት ይሁን ምን ይሁን አይታወቅም። የነብሰ ገዳይ መንፈስ አየውና አሁንም alarm ነው እየሰጠኝ ያለው። እኔ ሃሌሉያ ምናምን አይደለም። ጌታ ሽሽ ካለ መሸሽ ነው። ሃሌሉያ ማለት የሌለብህ ቦታ ሃሌሉያ አትበል። አይ እውነቴን እኮ ነው የምላችሁ፣ በጌታ ፊት ነው። አንዳንድ ጊዜ ሰው ብዙ ይሸወዳል። መጽሐፍ ቅዱስ ጋር እንዴ አምላክን የሚያክል ነገር ይዘህ ሽሽ ሲባል እኮ አምላክ ሉዓላዊ ነው። ከላይ እኮ በረዶ ማዝነብ ይችላል እኮ። ግን በቃ ምሪት ነው መፈለግ፣ ምሪቱን መከተል። አምላክን የሚያህል ነገር ይዘህ ሽሽ ሲባል እሺ፣ ዮሴፍ ታውቃላችሁ እስራኤል ላይ ምን ያህል ኪዳን እንዳለው ይዞ ይሸሻል። እንዴ እኔ አንድ ቀን አምላክ አይደለ እንዴ ልጅ ክርስቶስ አይደለ እንዴ ምን ችግር አለ? አንድ መልአክ ልከ ወገቡን ብትወጋው ሄሮድስን። እንግዲህ እግዚአብሔር ሉዓላዊ ነው። እንዲህ ነው አትሉትም። ሽሽ ከሆነ ሽሽ ነው። አፍርስ ከሆነ አፍርስ ነው። ቁጭ በል ከሆነ ቁጭ በል ነው። ሂድ ከሆነ ሂድ ነው። አትሂድ ከሆነ አትሂድ ነው። ግን የሚነግራችሁን መንፈሱን ምሪቱን መከተል፣ ኮምፓሱን መከተል፣ አቅጣጫ ምን እንደሚላችሁ ማስተዋል። ብዙ ሰው ሽሽ የተባለውን በጣም ሲረግጥ ይውላል። እንደው እግዚአብሔር ቸር ስለሆነ ጠብቆን እንጂ አንዳንዱን ጉዳይ እንድናፈርስ የተገባውን ደግሞ መሸሽ የሌለብን ጉዳይ ደግሞ አፍርሰ ልታባረር የተገባውን ደግሞ ማወቅ አለብህ፣ መለየት አለብህ። አፍርሰ ማባረር ነው። ይሄ የምታፈርሰው አይደለም የምትሸሸው ጉዳይ ነው ከሆነ መሸሽ ነው። የምታፈርሱት ከሆነ ደግሞ ማፍረስ ነው። ይሄ ምሪት ይጠይቃል። ምሪት በዚህ ሁሉ ውስጥ ነው ያለው። ግን በምንድን ነው? በመስማት ጥበብ ነው። እግዚአብሔር እረኛችን ክርስቶስ ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ የነፍስ እረኛ ሲሆን ደግሞ የነፍስ እኔ ሽሽ እስካላለኝ ድረስ አልሸሽም። ሽሽ የሚል ድምፅ በትክክል አንዳንዱ ሽሽ ማይለውን ህልም ሲያይ ተደናብሮ ከሰው ይጠፋል። የሆነ ነገር ሲያይ ተደናብሮ ከሆነ ነገር ይጠፋል። እንደዛ አይደለም፣ እንደዛ አይደለም። ስለሆነ ሰው ክፉ ህልም ብታዩ ጸልዩለት፣ አፍርሱ፣ እንደዚህ እያላችሁ ነው እንጂ ሽሹ እያላችሁ ሽሽ የሚል ድምፅ ካልመጣ አትሽሽ።
ብዙ ሰው በዚህ ምሪት ስለማያውቅ ነው በጣም የተደነባበረ ነው። እና ከቃሉና መንፈሱ፣ ቃሉና መንፈሱ፣ ቃሉና መንፈሱ፣ መንፈሱና ቃሉ አብረው ነው። By the way መንፈስ ቅዱስ ሲመራችሁ ከቃሉ ውጭ የሆነ ነገር አይደለም የሚመራችሁ፣ እንደ ቃሉ ነው የሚመራችሁ። ትንቢትም ሲመጣ ከቃሉና ከመንፈስ ቅዱስ ውጭ ከሆነ ልክ ነው ብዬ አላምንም እኔ። ከቃሉ ጋር አብሮ መሄድ አለበት፣ ከመንፈስ ቅዱስ ጋር አብሮ መሄድ አለበት። የተለያየ አይደለም፣ አንድ መንፈስ ስለሆነ። ልመለስላችሁና አንድ ሀሳብ ላንሳላችሁ። ምሪት ሁል ጊዜ በስራ ምሪት አንዳንድ ጊዜ የሆነ ነገር መንፈስ ቅዱስ የሆነ ደስ ደስም ይላችኋል። የሆነ ነገራችሁን በቃ የሆነ እንትን ይላችኋል። እምነት ውስጣችሁ ይፈጥራል። ደስ የሆነ ለምትሰሩት ነገር እምነት ይሆንላችኋል። ስለዚህ ዛሬ ምሪት የምትፈልጉ ሰዎች የመስማት ጥበብ ብቻ ከእናንተ ይፈልጋል። ሌላው ለእረኛው ራሳችሁን አሳልፋችሁ መስጠት ብቻ ይፈልጋል። በእግዚአብሔር መንፈስ የሚመሩ እነሱ ምንድን ናቸው? ልጅነት መታወቂያው መመራት ነው። በምን? በእግዚአብሔር መንፈስ። አባት ልጅ በአባቱ እንደሚመራ ልጆች ደግሞ በመንፈስ ቅዱስ እረኛ በሆነው አባት የልጁ ምንድን ነው? ልጅ ያላችሁ ሰዎች እናንተ ምንድን ናችሁ? የልጆቻችሁ እረኛ ናችሁ። እረኛ የሚለው ቃል ምን መሰላችሁ? መጋቢ፣ ጠባቂ፣ መካሪ፣ አስተማሪ፣ አቅጣጫ የሚያሳይ፣ ልጅን በሚሄድበት መንገድ ምን በለው ባደገ ጊዜ ከዛ ምን አይልም ምራው የሚለው ምሪት። ቅድም እረኛዬ ነው ይመራኛል እንዲህ ምናምን ነው ምሪት። ልጅና አባት፣ አባት እረኛ፣ ልጅ እንደ በግ ነው። እንደ በግ ስላችሁ ይገባችኋል። በግና እረኛን ስታያይዙት አባት እንደ እረኛ ነው፣ ልጅ እንደ በግ ሆኖ ነው የሚመራው። ለእረኝነት አቅሙ እስኪደርስ ድረስ በአባቱ የመመራት ግዴታ አለበት። መንፈሳዊም ቤተ ክርስቲያንም ላይ አንዱ success የሚመጣው በዚህ ነው። ብዙዎች እረኛ የላቸውም። ባለፈው ተናግሬያለሁ። ዮሐንስ ስለ ጋዮስ ስለሚባለው ወዳጁ ሲጸልይለት ጋዮስ በጣም ለተወደደው ጋዮስ ነፍስ እንድትከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርልህ ጸልይልሃለሁ። የሚጸልይላችሁ ሰው፣ የሚመክራችሁ ሰው የሆነ ነገር በቃ በሚችለው ግዴታ የስጋ የእንትን ጉዳይ አይደለም፣ የእድሜ ጉዳይ አይደለም። እግዚአብሔር ጥሪ ካለበት አንድ ጊዜ ነግራችኋለሁ። አንድ ወንድም የነገረኝን ታሪክ ለነፍስ ግድ የማይለው ሰው ጋር አብሬ ሆኜ እረኛ ካልሆነ ሰው ጋር ሆኜ አለ። ለነፍስ ግድ የማይለው ሰው እረኛ አይደለም። ለነፍስ ግድ የማይለው ሰው እረኛ ምን ማለት ነው? ለበጎቹ ግድ የማይለው እረኛ እረኛ አይደለም። ስለዚህ እረኛ ግድ ይለዋል። ግን እኔ አሁን አሳልፎ ለቤተ ክርስቲያን እረኛ እንድትሆን ከእግዚአብሔር በታች ነው፣ ከእግዚአብሔር በላይ አይደለም፣ እኩልም አይደለም። ከእግዚአብሔር በታች እረኛ እንድትሆን እንድትመክረኝ እንድታስተምረኝ እፈልጋለሁ ለሚል ሰው ነው እኔም ራሴ የምሰጠው እንጂ ላልሆነ ሰው ተጠያቂም አይደለሁም። ስለዚህ ሁልጊዜ ምሪትና እረኝነት የተያዘ የተሳሰረ እንደሆነ እንድታውቁ ነው። ለምትሄዱበት destiny ና ነገሮቻችሁ ምሪት በጣም ወሳኝ ነው። ምሪት ግን ከእረኝነት ጋር የተያዘ ነው። መዝሙር 23 ላይ የነገርኳችሁ ለዛ ነው። መንፈስ ቅዱስ እዛ ጋር ዮሐን ምንድነው ሮሜ ምዕራፍ 8 ቁጥር 14 ላይ ይመራሉ ይላል። ማን ነው የሚመራቸው? መንፈስ ቅዱስ። መዝሙር 23 ላይ እግዚአብሔር ይላል። ይኸውላችሁ ዮሐንስ ወንጌል 10 ላይ ኢየሱስ ሶስቱንም አካል ይጠቅሰዋል። ምን ስለ ምሪት ማለት ነው። ስለዚህ አብ መሪ ነው፣ ወልድ መሪ ነው፣ መንፈስ ቅዱስ ሮሜ ምዕራፍ 8 ላይ መሪ ነው። ሰው በአብና በወልድ በመንፈስ ቅዱስ ስር ከሆነ ምሪት ያገኛል። ስለዚህ ወልድን ያላገኘ ክርስቶስን ያላገኘ ምሪት የለውም። መንፈስ ቅዱስንም ያላገኘ ምሪት የለውም። ስለዚህ ምሪት የሚጀምረው ከላይ ነው። ለህይወታችን ምሪት፣ ለቤታችን ምሪት፣ ለአገልግሎታችን ምሪት፣ ለቢዝነስ ምሪት፣ ለትዳር ምሪት፣ ለእያንዳንዱ ነገር ምሪት የምትፈልጉ ከእረኛው ጋር እንደ በግ ሆናችሁ ተጣበቁ። ይመራችኋል፣ ድምፅ ይሰጣችኋል፣ ያሳያችኋል። ሁለተኛውንና ሶስተኛውን በጥቂት በጥቂት ደቂቃ ነግሬያችሁ ልጨርስ። ሁለተኛው ትተዋወቃላችሁ። ሰው በዮሐንስ ወንጌል ላይ ምን ይላል መሰለህ? እኔም አባቴን አውቀዋለሁ አባቴም እኔን ያውቀኛል ይላል። ከዛ ምን ይላል መሰለህ? እኔም በጎቼን አውቃቸዋለሁ በጎቼም ያውቁኛል። አይገርምም? ማን እረኛው ነው የሚናገረው? ስለማ? ስለ በጎቹ። ለበጎቹ ሊነግር ሲፈልግ እኔ አብን አውቀዋለሁ እያለ ማስረዳት ጀመር። አብም እኔን ያውቀኛል። አሁን ደግሟል፣ እናንተን እኔም አውቃችኋለሁ እናንተም እኔን ታውቁኛላችሁ። እረኛና በግ ይተዋወቃሉ፣ ይተዋወቃሉ። እንዴ እናንተ እሱን ተውት። አንድ በግ እኮ ይለያል እኮ በትክክል እረኛውን ይለያል። እኔ እስከማውቀው ድረስ ይለያል። ተውት፣ በግ የሚቅበዘበዘው ፍየል ይለያቸዋል።
የቤት እንስሳቶችንም ስትመለከቱ ይለያሉ። በተለይ ስለ ውሻው፣ ውሻ ታውቃላችሁ አይደል? ውሻ በጣም የመለየት አቅም አለው። ውሻ ሲለያችሁ በአይኑ ብቻ አይደለም፣ በጠረን ነው የሚለየው። ሀሺሽ እንዳለ እንኳን የሚለየው በጠረን ነው፣ በሽታ። ስለዚህ አንዱን እረኛውን አያስነካም። ለምሳሌ አሁን ወደ ውጭ ሀገር የሰለጠኑ ውሾች ጋር ብትሄዱ፣ አሁን ያንን የሚያስተዳድሩ ውሾችን እንትን የሚሏቸው የሚያሳድጉ ሰዎች ብትመለከቱ ልጆቻቸውን እንዳይነኩ፣ ቤተሰቦች እንዳይነኩ፣ የኢትዮጵያውንም ታውቁታላችሁ፣ ምን ቀላል ነው ስለሱ። ስለዚህ ስለ በግና ስለ ከብት ስለ ተለያዩ ስታዩ ይላመዳሉ። በመላመድ ውስጥ ያውቃሉ። በምን? በውሎ ይተዋወቃሉ። እረኝነቱ ስትመለከቱ ትውውቅ እንዳለ ልነግራችሁ ፈልጌ ነው። በግና እረኛ ጋር ትውውቅ አለ። እኔ የማላውቀውን እረኛ አይደለም የምከተለው። የማታውቁትን እረኛ አትከተሉትም። የምታውቁትን እረኛ ነው የምትከተሉት። እኔ አንድ ሰው እመራለሁ ብሎ የሆነ ሰው ቢል የማላውቀው እንዴት ብዬ ይከተላል? አይከተልም። ትውውቅ ከእረኝነት ጋር የተያዘ ነው። ስለዚህ ያውቁኛል፣ አውቃቸዋለሁ። በጎቼ ደግሞ በጣም የሚገርመኝ ድምፄን ይሰማሉ፣ እኔም አውቃቸዋለሁ። ምን ይሉኛል? ይሰሙ። አሁን እኔ ከእናንተ መካከል በጣም ከኔ ጋር ህብረት የሌላችሁ ሰዎች ለምሳሌ እንደ church ድምጻችሁን በደንብ ቀርቤ ደውላችሁልኝ በስልክ አለያችሁም። ከኔ ጋር ያሉትን ሰዎች በሌላም ሰው ስልክ ቢደውሉ አውቃቸዋለሁ። ሊሸውዱኝም ቢሞክሩ አውቃቸዋለሁ። በምን? በድምጻቸው። አይ እኔ አንዳንድ ሰዎች በጣም fellowship ያለኝ የምቀርባቸውን ሰዎች ድምጻቸውን ሲቀይሩ እባክህ አውቄሃለሁ ነው የምላቸው። ለምን መሰላችሁ? Fellowship፣ ህብረት የእረኛና ልክ like እንደ በግ ጋር ድምፄን ምን ይላሉ? ይሰማሉ አይደለ? ያውቁኛል፣ አውቃቸዋለሁ፣ ይከተሉኛል ይላል። አያችሁ፣ መከተል ዝም ብሎ የለም። ዝም ብሎ መከተል የለም። የሆነ ሰው ና የሆነ ወደዛ ልውሰዳችሁ ቢል አትሄዱም። የት ነው የምትወስደኝ? ማን ነው የምታምኑትም እኮ የምታውቁትን ሰው ነው። ስለዚህ በአጠቃላይ እንድታውቁ የፈለግኩት ድምፁን ሰምቼ አንድን ሰው እንድለየው እንኳን የድምፅ መለየት እንዲገባችሁ ነው ከእረኝነት ጋር። በግ እረኛው ገና ሲያወራ ድምፁን ትለያለች። ፍየልም ታውቃለች። ቡቺም ትለያለች። ነይ ቡቺ ምናምን ስትል ለማንም ስለጠራት አይደል። እንደው በግ ጋ ስትሄዱ ፍየል ጋር በደንብ የተላመዱ እረኞችን ይዋቸው። የሆነ ነገር ሲሏቸው የሆነ ድምፅም የሆነ ስምም ሰጥተው፣ አንዳንድ ፍየሎች እኮ ስም አላቸው፣ ሰው የሰጧቸው ስም አለ። አንዳንድ እረኛ ለአንዳንድ በጎች ስም ሰጥቷቸዋል። ያንን ስም ሲያሰሟቸው ምናምን እያሉ ብቻ ይመጣሉ። ይገርመኛል። በምን? በድምፅ ለይተው፣ በምን? አብረው ስላሳለፉ። ስለዚህ እኔ አሁን የሆነ ቦታ ሆናችሁ እኔ ማውቀው ሰው ለምሳሌ እዚህ መናም አለች፣ አሹም አለ። በሌላ ስልክ ቢደውሉ ገና ድምጻቸው እንደሰማው okay፣ ስልኩ ሌላ ነው አላውቀውም፣ ድምጿን ግን አውቀዋለሁ። ድምፁ የእሱ ነው፣ ስልኩ ሌላ ነው። በሌላ ሰው ስልክ እየደወለ በማላውቀው መንገድ እየመጣብኝ የእሱን ድምፅ ግን ለየዋለሁ፣ የእሷን ግን ድምፅ ለየዋለሁ። ለምን? ካለን ህብረት የተነሳ፣ ካለን የበግና የእረኛ አይነት fellowship ካለን ከዛ የተነሳ። ዛሬ ልነግራችሁ የፈለኩት ምንድን ነው? እረኝነት ትውውቅ አለው ልላችሁ ነው። አትደናበሩ። እንትና ነኝ ምናምን ሊሸውድህ ሴጣን ቢመጣ አትሸወድም። የብርሃን መልአክ ነኝ አይሸውድህም። ታውቀዋለህ እረኛህን። እውነቴን ነው። አይሸውዳችሁም። በተለይ እረኛና በግ ይታወቃል። እረኛ መልካሙ እረኛና እኛ በጎቹ እንተዋወቃለን። የብርሃን መልአክ እስኪመስል ድረስ ሴጣን ይመጣል ራሱን አስመስሎ። ለማን ነው የሚሸውደው? እኔን አይሸውደኝም፣ እናንተን አይሸውዳችሁም። ግን ምን ካላችሁ ነው? እረኝነትና የበግ fellowship ካላችሁ። አንዳንዱ ኢየሱስን አምኗል፣ የበግና የእረኝነት fellowship የለውም። ሲፈልግ በወር አንዴ እሑድ ሰንበት መጥቶ ይሄዳል። የት እንዳለ አታውቁም። ታዲያ እንደዚህ አይነት ያ ማለት በግል ህይወትም የሌላቸው ነው የምላችሁ። በግል የማይጸልዩ፣ በግል የቃል ጊዜም የሌላቸው፣ ከጌታ ጋር ምንም አይነት ጊዜም እንደምንም ብለው እሑድ ቀን ይመጣል። አይች ጌታ ቸር እኮ ነው። አያችሁ፣ ግን success ያለው ግን በመተዋወቅ ውስጥ ነው። ድል ያለው ግን ምሪት ያለው ቅድም ነግራችኋለሁ። እረኝነት ውስጥ ምሪት አለ። እረኝነት ውስጥ ትውውቅ አለ። ስለዚህ ድምፁን እየሰማን እንጓዛለን። አሁን ለምሳሌ እዚህ ውስጥ እንደው ምሳሌ ለመጠቀም ነበር።
ከድምፅ አኳያ ልወስድላችሁ ነበርና የሆነ ሰው ደጅ ራሱ ሆኖ ከዚህ መካከል አሁን መና ሳታቅ ደጅ ላይ የሆነ ሰው ነው፣ የሆነ ድምፅ ቢያሰማ የማ ድምፅ ነው ብላት የኛ ሰው ከሆነ ታውቀዋለች። የኛ ሰው ካልሆነ አታውቅም። ሳታየውም ታውቋል። ሳታውቁት በድምፅ ትለዩታላችሁ። የልጆቻችሁን ድምፅ አትለዩም? ትለያላችሁ። ልጆች ያሏችሁ ልጃችሁ ምን ይላል መሰላችሁ? ገና ድምፅ ሲሰማ በሩ ተዘግቶ ክፈታው ስትል እማዬ መጣች ይላል። እውነቴን እኮ ነው የምላችሁ፣ ድምፅ ብቻ ስለሰማ ማለት ነው። ስለዚህ ዛሬ አንድ ነገር እነግራችኋለሁ። ትውውቅ እና እረኝነት ይገናኛል። እረኝነት ካለ ትውውቅ አለ። ትውውቅ እና እረኝነት ሁል ጊዜ ተያይዘው ነው የሚሄዱት። ስለዚህ ጌታን እረኛ ያደረጋችሁ ያውቃችኋል፣ እናንተም ታውቁታላችሁ፣ ትውውቃላችሁ። በዛው ባሻገር ደግሞ የምነግራችሁ እንዲጠቅማችሁ እንደ ምድሩ ስትኖሩ ሰማይ ስትሄዱ ብቻ አይዟችሁ፣ መጋቢም አይኖራችሁም፣ ፓስተርም ወንጌላዊም አይኖራችሁም። ጌታ ብቻ ነው እረኛችሁ የሚሆነው። ግን ምድር ላይ ስትኖሩ ግን በምድሩ ምነግራችሁ እረኛ ያስፈልጋችኋል። ግልጽ ነው። ምንም እኔ እንኳን ለእናንተ ማለት ጌታ ምስክሬ ነው። እኔ አንድ ጌታ የነገረኝ አለ ውጭ ሀገር፣ እሱን ነው የምጠብቀው። የሌላ ጌታ ማለት በቃ አለ አይደል ይጠቅማል፣ ይመራሃል ብሎ ጥቂት የነገረኝ ሰው እንግዲህ ቄስ በሊና ነበሩ፣ ሞተዋል። እሳቸው ጠቅመውኛል፣ ይመክሩኛል፣ ጸልየውልኛል፣ ባርከውኛል። ግን አሁን በህይወት ያለ ሰው ሳስብ ኢትዮጵያ ውስጥ የነገረኝ ሰው የለም። እንግዲህ ካለም ጥሩ እግዚአብሔር ይመስገን እሰየው እቀበላለሁ። ግን specially ይሄ መርህ ነው መጽሐፍ ቅዱስ። ግን አንድ ውጭ ሀገር ላይ ያለ ሰው አልነግራችሁም፣ ወደፊት ሲሆን ነው የምነግራችሁና ያ ሰው ካየው በኋላ በቃ እግዚአብሔር ያስፈልጋል። ምድር ላይ እንኳን ለእናንተ ለፓስተሩም ፓስተር ያስፈልገዋል፣ ለወንጌላዊም ሌላ ያስፈልገዋል። ግልጽ ነው የምነግራችሁ። ስለዚህ ከሁሉ በላይ ግን ሁሉ በሆነው ደግሞ መልካሙ እረኛ አብ እግዚአብሔር፣ መልካሙ እረኛ መንፈስ ቅዱስ፣ መልካሙ እረኛ ሕያው ክርስቶስ ኢየሱስ ደግሞ ከሁሉ በላይ ምን ይለናል? ያስፈልገናል። ስለዚህ ትውውቅ በዚህ ውስጥ አለላችሁ። ሶስተኛው ነጥብ አድርጌ ልንገራችሁ። ሶስተኛው በእረኝነት ውስጥ ምክር ይፈርሳል። ቅድም ማርያሹ ነካክቶታል ምላችሁ እሱን ነው። ዳዊት ንጉስ ነው፣ እረኛዬ ነው እያለ ነው እግዚአብሔር። መዝሙር 23 የዳዊት መዝሙር ነች። መዝሙር ሁሉ የዳዊት አይደለም። ምሳሌ ሁሉ ደግሞ የሰለሞን አይደለም። By the way እና መዝሙሩን ስትመለከቱ መዝሙር 23 የዳዊት መዝሙር ነው የሚለው። የዳዊት መዝሙር ውስጥ ዳዊት እግዚአብሔር እረኛው እንደሆነ ያውቃል። ነገር ግን አንድ በጣም የሚገርመኝ ነገር ልክ ልጁ አቤሴሎም በከፋበት ጊዜ ከእሱ ጋር የነበረው ወዳጅ ተለውጦበት ከአቤሴሎም ጋር ጠላት ሆኖ ሲቆም እግዚአብሔር አቤሴሎም የዳዊትን እንዴ እግዚአብሔር ያላነገሰው ሊነግስ እግዚአብሔር ያነገሰው ሊገለብጥ አቤሴሎም ሲነሳ ይሄኛው ከአቤሴሎም ጋር ሲያብር አንድ ነገር ነው የሆነው። አቤሴሎም ልክ ዳዊትን ሊፈነቅል መንግስቱን ሊፈነቅል ሲመጣ ከእሱ ጋር የነበረው አኪጦፌል የሚባል አለ፣ አንድ ወዳጁ አማካሪ። ልክ ምን ማለት መሰለህ የጠቅላይ ሚኒስተር አማካሪ እንደሚባለው ወሳኝ ቁልፍ የሆኑ ሰው ነበረ። ማን? አኪጦፌል። የዳዊት። ልክ አኪጦፌል የሚገርመው ነገር ከልጁ ከአቤሴሎም ጋር በማይሆን ክፉ መንፈስ system ተያዘና ከሱ ጋር ሲያብር በጣም የገረመኝ ዳዊት ምክሩን አፈረሰው አይደለም የሚለው፣ የዳዊት እረኛ እግዚአብሔር የአኪጦፌልን ምክር ከንቱ አደረገው ነው የሚለው። አያችሁ፣ እረኝነት ውስጥ ምክር ይፈርሳል። የጠላት ምክር አንተን ላይ ሰበብ አንተ የማታውቀው የምታውቁትም እናንተ የሚገባችሁ የማይገባችሁ እናንተ የምታውቁት የማታውቁትም የምታውቁትም ይፈርሳል፣ የማታውቁትም ይፈርሳል። ዳዊት ያውቃል፣ የአኪጦፌልን ምክር ያውቃል። ከልጁ ከአቤሴሎም ጋር ተቸግሯል። ልጁን አቤሴሎምን ለመግደል ተቸገረ። አካሄዱ ልክ አይደለም፣ እግዚአብሔር የሚወደው አይደለም። ነገር ግን የሚያደርገው system ነው አይደለም። ዳዊት ጸሎት ነው የሚጸልየው። በባዶ እግሩ ተራራ ላይ ቤተ መንግስት ለቆ እየሄደ ንጉስ እኮ ነው። ቸገረው፣ ልጁን ለመግደል ቸገረው። ልጁን ለመግደል ቸገረው። ግራ ሲገባው ሲጸልይ እግዚአብሔር የአኪጦፌልን ምክር ከንቱ አደረገበት። አያችሁ፣ ጠላት እናንተን ለማጥቃት ሲፈልግ በተለይ ትላንትና አውቀዋለሁ በሚሉ አይነት ሰዎች ነው አንዳንድ ጊዜ። ያንን ደግሞ እግዚአብሔር ጠልቃ ገብቶ የተቀባውን ለማዳን እግዚአብሔር ስለተቀቡ ሰዎች እንደሚቆም ያየሁት ዳዊት ጋር።
የተቀባውን አልነካም ሲል ሳኦልን የተቀባውን እንዳይነኩት ዳዊትን አኪጦፌልን ምክሩን አፈረሰበት። ምክር ሲፈርስ ጦር ይፈርሳል። ምክር ሲፈርስ ድብቅ የሆነ ሴራዎች ይፈርሳሉ። እና ይሄ ደግሞ ከምን ጋር ነው የተያዘው? ከእረኝነት ጋር። ቀድሞ ተናግሯላ። እግዚአብሔር እረኛዬ ነው ብሏላ። የእግዚአብሔርን እረኝነት ተናግሯል። በባዶ እግሩ ሄዶ ተራራ ላይ ምድረ በዳ ላይ ጮኋል። ዛሬ የምነግራችሁ በእረኝነት ውስጥ ያለ ጥበቃ፣ በእረኝነት ውስጥ ያለ የክፉ ምክር እንዴት እንደሚፈርስ ልነግራችሁ ነው። አንድ ጊዜ ላባ ለያዕቆብ አጎቱ ነው፣ የእናቱ ቤተሰቦች ነው እና ተከታትሎት መጣ ይላል። እንግዲህ አጠር አድርጌ ነው የምነግራችሁ። ተከታትሎት ደረሰበት ይላል። ማ ላይ? ያዕቆብ ላይ። በጣም የገረመኝ እኮ የእናቱ ዘመድ ነው። የእናቱ ማለት የእናቱ ወንድም ለላባ ለያዕቆብ አጎቱ ነው። ደረሰበት ይልና እንደዚህ ያለው በህልም እንኳን ልትነካው በክፉ ቃል እንዳትናገረው ተጠንቀቅ። ማንን? ላባን። ማን? እግዚአብሔር። ለምን? የያዕቆብ እረኛ እግዚአብሔር ስለሆነ። የኔና የእናንተ አምላክ። ያዕቆብ እኮ እንደሚከታተለው እኮ አያውቅም። ሸሽቶ ነው የመጣው። እየተከታተለ ነው ምናምን የሚል ነገር አልሰማም፣ አያውቅም። እየተከታተለ ደረስኩበት ሲል እግዚአብሔር ከንቱ አደረገበት። እግዚአብሔር አሁን ይሁን አንቺ ላይ አንተ ላይ ደረስኩ ሲል እግዚአብሔር ሲያፈርሰው፣ ኢየሱስ ሲያፈርሰው፣ አገኘዋት ሲል አታገኘውም ሲል ሲያፈርሰው፣ ስንት እረኝነቱን እኮ ጥበቃ ያየንበታል። ስለዚህ እንኳን ልትነካው አይገርምም? እንኳን መንካት በሉት አጠገብ ያለውን ሰው በክፉ ቃል እንዲናገር እግዚአብሔር ለክፉ አይፈቅድለትም። እግዚአብሔር ይመስገን። እረኝነት ውስጥ እንኳን ሊነካ እንኳን የሆነ ነገር ሊል፣ እኔ አንዳንድ ጊዜ ሰው የሆነ ነገር ሊል ተቁነጥንጦ ይሄዳል። አንዳንዴ ተቁነጥንጦ ይሄዳል። አንዳንዱ ደግሞ ዝም ብሎ ያው የጩኸት የሆነ ዝም ብሎ እንደ ባዶ ዕቃ ዝም ብሎ ጮሆም ይሄዳል። ለምን መሰላችሁ? በእረኛው confidence ይኖራችሁ። እናንተ ብቻ እግዚአብሔርን ተከተሉት። ከእረኛው ጋር fellowship ይኖራችሁ። እረኛውን በላያችሁ ላይ አሁንም አንግሱት። ምንም ብትደክሙም ጠንካራ ስለሆናችሁ፣ እኔ ጠንካራ ካልን ሁሉም ሰው ጠንካራ አይደለም። ምንም ደካማ ብትመስሉ አንግሱት በላያችሁ ላይ። እረኛው ለክፉ አሳልፎ አይሰጥም። ሶስተኛው ያልኳችሁ እሱ ነው። እረኝነት ውስጥ ለክፉ ታልፋችሁ አትሰጡም። ክፉ ምክር ይፈርሳል። እግዚአብሔር ለጨለማው እናንተን ለሚጠባበቅ ክፉ አሳልፎ ሐዋርያ ሥራ ምዕራፍ 28 መላጥያ፣ አሁን ላይ ማልታ ነው የምትባለው፣ መላጥያ በምትባለው ቦታ ላይ አይደለ ጳውሎስ ከአውሎ ንፋስ አውራቂስ ከሚባለው ተረፈ፣ በሰላም ደረሰን ሲል አሁንም ደግሞ አንድ ደግሞ እፉኝት የሚባል አውሎ ንፋስ ተነሳበት። ሲደርስ እረኛው ከአውሎ ንፋስ ብቻ የሚያድን አይደለም፣ ከእፉኝትም የሚያድን ነው። እረኛችን ከሆነ ነገር አድኖ ከሆነ ነገር የማያድን ሳይሆን ከሁሉ ነገር የሚያድን ነው። ስለዚህ ሲደርስ ጳውሎስም ይሄ ሰው ነፍሰ ገዳይ ነው፣ አጥፊ ነው፣ ይሄው ነፍሱ ከዛ ስተርፍ እግዚአብሔር እዚህ ጋር ደግሞ እኮ ታላቅ ቸርነት አድርገው ተቀብሎ እኮ መጀመሪያ አቤት ይልና ሰው ተቀብሎ ትንሽ ስህተት ሲያይብኝ እቺ ማቶን ይላል። እንደዚህ አይነት የሆነ ስያሜ ይሰጣቸዋል። በጣም የገረመኝ ነገር ልክ ይህን ሲሉት ጳውሎስ እንደዚህ አለ። ደህና መሆኑን ሲያዩ እባቢቱን ምን አላት? እፉኝቱን። እፉኝትና እባብ ይለያል። እፉኝት 24 ሰዓት አያቆያችሁ፣ መርዙ ከፍተኛ ስለሆነ ገዳይ ነው። እንኳን የእፉኝት የእባብም ከባድ ነው። ግን 24 ሰዓት አያቆይም፣ ገዳይ። ጳውሎስ የገረመኝ ወዲያው፣ እስኪ ወዲያው በሉ ውስጥ አይገርምም? እረኛው ደሙ ውስጥም አለ። የእሱ ደም የእግዚአብሔር አምላክ ኃይል በደሙ ስለነበር ደሙ እኮ እንደኛ ሰው እኮ ነው። ደሙ ላይ የእሱ እነሱ እኮ ሞተ በቃ ነው ይሉት። ይኸው ሞት ነፍሰ ገዳይ ነው ሲሉ ደህና መሆኑን ሲያዩ ሀሳባቸውን ለወጡ ይላል። ከዛ ምን መለሱ? አምላክ ነው መሰለኝ ያሉ። ነፍሰ ገዳይ ነው ያሉ ሰዎች፣ አዎ። እቺ ዘሟች ነች ያሉ፣ አዎ፣ ጻድቅ ነሽ ይሉሻል መልሰው። ሰው እንደዚህ ነው። ጳውሎስ ግን ምን አልነበረም? ነፍሰ ገዳይም አልነበረም፣ አምላክም አልነበረም። ሁለቱም ስያሜ ምንድን ነው? ስህተት ነው። ሰው የሚሰጣችሁ ስያሜ አለ። የመንፈስ ቅዱስን ያልተደገፈ፣ ቃሉን ያልተደገፈ፣ እውነትን ያልተደገፈ የሚሰጧችሁ ስያሜ wrong ነው። አምላክም አልነበረም ጳውሎስ፣ ነፍሰ ገዳይም አልነበረም። የሰጡት ስያሜ ሁለቱም X ነው። ጳውሎስ አምላክ ነህ ሲሉትም ሞቅ አላለውም፣ ነፍሰ ገዳይ ነው ሲሉት ትችም አላለም። ይኸውላችሁ ሰዎች አትረባምም ሲሉ ልብ አይውረድ። አንተ በጣም ጀግና ነህ በቃ ቢሉህም ብዙ አይሙቅ። እሱ ላይ ነው balance የሚሰራው። Balance የሚሰራው እዚህ ጋር ነው። ስለዚህ ጳውሎስ balance ሰራ። ነፍሰ ገዳይ ነው ወይ አይደለም? አውቀዋለሁ፣ እኔ ራሴን አውቀዋለሁ። አምላክ ነህ ሲሉት ሃሌሉያ አላለ። Brother እንዳትሸው፣ በሁለቱም ድምፅህን ተጠንቀቀው። እዚህ ጋር የመስማት ጥበብ ያልኳችሁ እሱ ነው። እግዚአብሔር በረኝነት ውስጥ ይጠብቃል፣ ይታደጋል። የኢየሱስ ደም በደማችሁ ውስጥ ነው ያለው። ክፉ እንዳይሰራባችሁ ክፉ ከስንት ነገር ጠብቋችኋል፣ ጠብቆናል። እግዚአብሔር ይመስገን። ስለዚህ እረኝነቱ ከምኑ ጋር? ከጥበቃው ጋር፣ ክፉን ምክር ከማፍረስ ጋርም የተያዘ እንደሆነ በመጨረሻ ሶስተኛው ሀሳብ መነግራችሁ እሱ ነው። እግዚአብሔር እረኛችን ነው። ኢየሱስ እረኛችን ነው። መንፈስ ቅዱስ እረኛችን ነው። ክፉ እንዳይሰራብን ይጠብቀናል። ከጨለማው ይጠብቀናል፣ ይጠነቀቅልናል። ሃሌሉያ።